ፈሪሃ እግዚአብሔር ያላት ጥሩ ልጅ፣ ደግ፣ ሰው የማታስቀይም፣ ሰው አክባሪ፣ የተቀደሰች ልጅ ነች። ያው ይህን ነገር ባይሆን ፈጣሪ ለዚህ ነገር አብቅቷታል። ማህበርም ሰው ማስቀየም አትወድም። ክፋት፣ ተንኮል ከሁላችን የተለየ ልዩ አድርጎ የፈጠራት ፈጣሪ። ማህበራዊ ኑሮ በጣም የተመቻቸና success የሆነ ምቹ የሆነች ልጅ ነች።
አለምወርቅ ሲጀመር ከኔ ጋር ከኪነቱም በላይ የሰፈርም ልጅ ነበርን። ከዛ ነው የምንተዋወቀው። ኪነቱ ላይም አብረን በምንሰራበት ጊዜም አቤ እንዳለው በጣም ጥሩ ደግ ልጅ ናት። የምታውቀው ነገር መጀመሪያም ማህበሩ ላይ ከመግባቷ በፊት በሰንበት ተማሪም ስታገለግልም የነበረች ልጅ ናት። የቤተክርስቲያን አገልጋይም ነበረች። ከዛ የተነሳ ነው ይሄ መሰረት። ከዛ በኋላ ወደኛ በመጣችበት ጊዜም የምትሰራው ስራ ጥሩ፣ በሰራችበት ስራም ደግሞ ውጤታማ ሁና እንዲሁ ወደ ጎንደር በሄደችበት ብዙ አድናቆትን አግኝታ ብዙ የተለያዩ ቦታዎች ሄዳ የሰራች ልጅ ናት። ያለምወርቅ ምንም እንከን የማይወጣላት ልጅ ናት። ከሰው ጋር ያላት ግንኙነትም ለጓደኞቿም ለሁሉም ነገር ተመሳሳይ ልብ ነው ያላት። ከፋፍላ የምትወድ ልጅ አይደለችም። ዛሬ ነው ያወቅኩት ትላንት ነው ያወቅኩት የምትል ልጅ አይደለችም። ለሁሉም እኩል አመለካከት ያላት ልጅ ናት። በጣም ደስ የምትል ልጅ ናት። ጓደኛም ናት፣ እህትም ናት፣ ከእህትም በላይ ናት።
አዎ፣ ማለት አለምወርቅ ከሌሎቻችን ለየት ያለ የባለ ተሰጥኦ ነች። ልዩ የሆነ ተሰጥኦ አላት። እንደምትደርስም እናምናለን። መቼ ያው የት እና መቼ የሚለውን ጊዜ ነው ማወቅ ያልቻልነው። ፈጣሪ ብሎት ይህን ጊዜ አሳይቶናል። በዚህ ፈጣን እንደምትደርስ አንጠራጠርም። ከዚህ በላይም ሆና የምትሰራ አቅም ያላት ልጅ ነች። ትደርሳለች።
አልፎ አልፎ ድጋፍ የለውም እዚሁ ቦታ ላይ ማለት ነው። ወረዳውም ብዙም አልነበረም፣ ድሮ ነበር እንጂ ቀዝቀዝ እያለ በሚመጣበት ሰዓት ያው የማታስበው ነገር አለ። ግን አለምወርቅ ወደ ጎንደር በሄደችበት ጊዜ ተስፋ አለ። ምክንያቱም ጎበዝ ናት። የሚሰጣትን አስተያየት ትሰማለች፣ የጓደኛ ምክር ትሰማለች። ያንን ያንን የምታደርግ ጎበዝ ልጅ ስለነበረች እዚህ ደረጃ ላይ እንደምትደርስ አልጠራጠርም ነበር። ምናልባት እዚህ ቦታ ላይ እስክትወጣ።